ሰላም ጤና ይስጥልን ደራሽ ሚዲያ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን አላችሁ ውዶቼ። እኔ ያለው ፈጣሪ ክብሩ ይስፋ። እንዴት ነው ስራ፣ ጤና፣ አፍያ ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ ፈጣሪ ይመስገን። እንዴት ነው በዓል? እንዴት አለፈ? መስቀል እንዴት ነበረ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በዓልም በሰላም ነበረ ያለፈ። እንግዲህ እንደተለመደ ዛሬም በሌላ ቪዲዮ ከች ብያለሁ። እስኪ በዚህ ቪዲዮ ዙሪያ ላይ ሁላችንም የተሰማንን ሀሳባችን በ comment እንድታስቀምጡ፣ ያው እኔ የተሰማኝን ለመናገር ነው ቪዲዮ የሰራሁት እና እናንተም ደግሞ የተሰማችሁትን አስተያየት comment ላይ እጠብቃለሁ ለማለት ወዳለሁ። ውድ የደራሽ ሚዲያ ቤተሰብ፣ እንግዲህ እንደተለመደ ቤተሰብ ሆናችሁት like like በማድረግ እንዲሁም ደግሞ ቤተሰብ ያልሆናችሁት subscribe በማድረግ እንድታበረታቱኝ በትህትና ጠይቃለሁ ማለት ነው። ከዚህ በፊት ደግሞ subscribe፣ share፣ like ለምታደርጉኝ እጅግ በጣም አከብራችኋለሁ። በጣም ነው የምወዳችሁ ውድ የደራሽ ሚዲያ ቤተሰብ፣ ለእናንተ ያለት አክብሮት ላቅ ያለ ነውና አሁንም ከልብ አመሰግናለሁ። ክበሩልኝ። መልካም ለራስ ነው። ሁሌ መልካምን እንስራ። ሁሌ መልካም ነገር ያኔ ከሰው ልጅ መልካም ስለምጠበቅ ማለት ነው እና ውድ የደራሽ ሚዲያ ቤተሰብ፣ ይሄ ምኞቴ ነው ማለት ነው። ማንኛውም ሰው ሰው ሆኖ እስከተፈጠረ ድረስ በቃ መልካም ነገር ማሰብ፣ ፍቅርን መስበክ አለብን ብዬ ነው የማስበው። የዛሬ ቪዲዮ ምንድን ነው? Anyway አዲስ አይደለም። ሆኖም ግን ቢያንስ 20 ቀን ምናምን የሆነ ሚዲያ ላይ ስመላለስ የነበረ ነው እና እንግዲህ እህታችን የቤት ሰራተኛ የሁለት ልጆች ነፍስ ያወጣች እህታችን ህይወት መኮንን የምትባለው እስካሁን ፍርድ አላገኘችም። እንግዲህ እንደተባለው ወይ ደግሞ እንደሰማነው ፖሊስ ሁኔታውን ይዟል፣ ነገሩን ይዟል፣ በፖሊስ ተይዟል። እንግዲህ እሷም የሰራችው ሰርታ እጇን ለፖሊስ ሰጥታለች እና ፖሊስ እንደያዘ ምንድነው ሁኔታውን ለማጣራት የጊዜ ገደብ ለ14 ቀን ጠይቆ ነበረ፣ እግባኝ ብሎ ጠይቆ ነበረ ማለት ነው። ነገር ግን 14 ቀን አልፎታል። እስካሁን ምንም አዲስ ነገር የለም። በእንደዚሁ እንግዲህ እየተሸፋፈነ ነው ያለው እና እኔ እውነቴን ነው የምላችሁ እቺ አረመኔ ማለት ነው። እኔ የሰው ልጅ እንግዲህ ያው የሰው ልጅ ሰው እንደመሆኑ መጠን ይከበራል፣ ይወደዳል። ሆኖም ግን የሰው ልጅ ዲሲፕሊኑ ገደብ ሲያልፍ ደግሞ ከአውሬ በታች ነው የሚታየው። አውሬ ራሱ በዚህ ሰዓት ክብር አለው ማለት ነው። ገባችሁ አይደለም? አውሬ ራሱ በዚህ ሰዓት ክብር አለው። እቺ ልጅ ግን ከአውሬ በታች ነው የምትታየው ለኔ ማለት ነው። እና እኔ ገዳይም ብልትም የኔ ያንሳታል። ከዛ በላይ እንደው የሚባል ነገር ብኖር እላታለሁ ማለት ነው፣ አባባል ብኖር እና እቺ ነፍሰ ገዳይ የሆነች አረመኔ የሆነች ህይወት መኮንን የምትባለው፣ ስሟ ግን ህይወት ነው። የሰውን ህይወት የነጠቀችው ማለት ነው። እውነቴን ነው። እኔ በጣም ነው ልቤን የሰበረው በሰማሁትና ባየሁት ነገር ማለት ነው። ነገር ግን እኛ እንደዚህ ልባችን የሰበረ እንዲሁ ሚዲያ ላይ አይተ ነው ቤተሰብስ ምን ይሁን? እውነቴን ነው። የአንድ ቀን እንቅልፍ፣ የአንድ ቀን ውሎ ማደራቸው፣ የአንድ ቀን በቃ ሰላም፣ እኔ እውነት በጣም ነው የሚያሳስበኝ ማለት ነው። እጅጉን በጣም ያሳስበኛል። ግን እግዚአብሔር ደግሞ ያው ፈጣሪ ያደረገና ፈጣሪ እንዳደረገ ብርታቱም ጽናቱም ለእነሱ ይስጥ ብዬ ነው የምመኘው። እንግዲህ እንደተባለ ለ15 ቀን ለ14 ቀን ፖሊስ ለ14 ቀን ይግባኝ የጠየቀ እስከ 14 ቀን ድረስ ታገዙኝ ብሎ እስካሁን ድረስ ለፍርድ ትቀርባለች ተባለ። ለፍርድ ቀርባለች፣ ግን ምንም ውሳኔ እየተሰጠ አይደለም። ይሄ ስለምንድን ነው የሚሆነው እንዴ? እቺ ልጅ ላይ እኮ ውሳኔ ካልተሰጠ ይሄ ነገር more ነገም እየተደጋገመ ይሄዳል ብዬ ነው የማስበው። አሁንም እኮ እየተደረገ ነው አለ። አሁን እኮ ሚዲያ ላይ ወጣ ይሄ ብቻ ነው እንጂ ከሚዲያ በስተጀርባ እኮ ብዙ ነገር አለ ሀገራችን ላይ እየተደረገ ያለው የሚደረገው ነገር ማለት ነው። እውነቴን ነው። ይሄ ምንም የምንወሻሸው ነገር አይደለም። ያለ ግልጽና ግልጽ ነው። እና እባክህን ለእነዚህ ልጆች ፍትህ፣ ፍትህ ለእነዚህ ልጆች፣ እቺ ልጅ አደባባይ ወጥታ እንድትሰቀልልን ብሎ ህዝቡ የራሱ ስሜት ወይ ደግሞ የተሰማውን ሐዘን ገልጿል። ነገር ግን መንግስት ደግሞ ለ14 ቀን ብለው ጠይቆ እስከ 14 ቀን አልፎታል። እስካሁን ምንም ውሳኔ ላይ የደረሰ ነገር የለም።
እንግዲህ ተሸፋፍኖ ነው ያለ ነገሩ ማለት ነው። በነገር ይሄ አዲስ ነገር አይደለም። በህግ ተይዞ ነገሩ መሸፋፈን አዲስ ነገር አይደለም። በፊትም የነበረ ነው፣ አሁንም እያለ ነው፣ ወደፊትም የሚቀጥል ነው። እውነቴን ነው። በጣም የሚያሳዝን እኮ ሀገራችን ላይ እኮ እየተደረገ ያለው በጣም ያሳዝናል። በጣም ልብ ይሰብራል። ለምን እንግዲህ እኛ ስደት ላይ ያለ ነው፣ ስደት ላይ ያለ ነው ህብረተሰብ፣ በሰው ሀገር ያለ ነው። ነፍስን ያወጣ ሰው ነፍሱ ይወጣል። የሰውን አካል የቆረጠ ሰው አካሉ ይቆረጣል። ይሄ ትክክለኛ ፍርድ ነው። ምንም ምንም እንትን የሌለበት ማለት ነው፣ ሪራ የሌለበት ማለት ነው። ይሄ የተደረገበት ምክንያት እኮ እነሱም እኮ አንድ ሰው ሲያጠፋ ያ ጥፋት ዳግም እንዳይደገም ሌላ ህዝቡ ከዛ እንድማር ነው እንደዚህ አይነት በቃ የጥፋቱን የመጨረሻ አድርጎ እርምጃ የወሰዱት ማለት ነው። እና አገራችን ላይም እንደዚህ አይነት ህግ ብኖር ኖሮ ዛሬ ህዝቡ ባልተጋደለ፣ ዛሬ ህዝቡ ባልተላለቀ። እውነቴን ነው። በዚህ ሰዓት እኮ የሰው ነፍስ በቃ እንስሳን እኮ የእንስሳን ያህል እኮ ክብር እያጣ ነው ያለ እኮ። ሀገራችን ላይ እኮ እየተካሄደ ነገር እኮ መስማትም ማየትም በጣም ይዘገንናል። እጅጉን በጣም ይዘገንናል። የኔ እውነት በጣም ነው። አንዳንዴ የ social media ተጠቃሚዎች ከኔም ጭምር social media ራሱ social media ወደ እኛ መጣ እንጂ እኛ ወደ social media እየሄድን አይደለም። የ social media ውን አጠቃቀሙን እያወቅንበት አይደለም ብዬ ነው እኔ የማስበው። ይሄንን ያልኩበት ምክንያት ምንድን ነው? Social media መጠቀም እንዳለ ሆኖ ነገር ግን እየተጠቀምን ያለነው በአግባቡ ነው ወይ? እውቀቱ አለን ወይ? ይሄን ስል በቃ እኛን የማይመለከተን ነገር ውስጥ አሁን ለምሳሌ ፌስቡክ ላይ ብትሄዱ፣ እንዲሁም ደግሞ ዩቱብ ላይ ብትሄዱ፣ እንዲሁም ደግሞ ቴሌግራም ላይ፣ በተለይ ቲክቶክ ሰፈር ላይ የሚደረገው ነገር፣ የምታየው ነገር በእውነት ለመስማት ለማየት መዘገንን ነገር ነው ያለ። እና ከእንደዚህ ጋር በተያያዘ ዛሬ ፈጣሪ ብቻ ሰላሙን ያምጣልን። አንድ ሰው ቁጭ ብሎ የአንዱን ብሔር ወክሎ ፍለጠው ቁረጠው፣ የአንዱን ብሔር ወክሎ ፍለጠው ቁረጠው የሚል ህብረተሰብ እኮ ያንን ብሔር ወክሎ ህብረተሰብ አይደለም። እውነቴን ነው፣ ከየትኛውም አቅጣጫ ማለት ነው። ነገር ግን እኛ ከኛ ከሀበሻዎች የሚያምርብን አንድነት መሆን ነው፣ መተጋገዝ ነው፣ መረዳዳት ነው እንጂ ተከፋፍሎ መሄዱ ጉዳት ነው እንጂ የሚያመዝነው ጥቅም የለውም። ስለዚህ ማንኛውም ሰው ስላለፈ ስላለፈ አሁን ለምሳሌ እንግዲህ 2014 በተለያየ ተጽዕኖ አልፏል ብለን እየተጸጸት ወይ ደግሞ በቃ ምርር ብለን ነበረ አመቱን ያሳለፍነው። ይህም ደግሞ 2015ቱ እንዳይደገም ህዝቡ ከባለፈ ላይ የሆነ ነገር ተምሮ የተሻለ ነገር ነው መስራት ያለበት እንጂ የትላንትና ውስጥ ዝፍቅ ብሎ የዛሬው እንትን ማለት የለበትም። እኔ እንደዛ ብዬ ነው የማስበው። ይሄን ስል እኔ ከእንደዚህ አይነት ነገር ነፃ ነኝ ብዬ አይደለም፣ ከራሴም ጭምር ነው። በቃ የምንናገረው ነገር አቅጣጫውን አስይዘኑ እውነቱ ላይ በቃ እውነቱ ላይ የተመሰረተ ነገር፣ ከውሸት የራቀ ነገር ብንናገር ወይ ደግሞ ብናስተላልፍ ወይ ደግሞ ብናስተዋውቅ መልካም ነው ብዬ ነው የማስበው። እዚህ ጋር ጥላቻን እየሰበክን እንዴት ነው ሰው አንድ መሆን የሚችለው? በተለይ እኮ ሚዲያ ላይ ያለ ህብረተሰብ አሁን ለምሳሌ ለሀገራችን ድምጽ እየሆንን ነው፣ ሀገራችን እንደዚህ ነው እያለ ነው። ግን ሀገራችን እያባላን እያለ ነው። እኛ ሚዲያ social media ላይ ያለ ነው ህብረተሰብ ነው። በቃ ሀገራችን እኮ እያጋጨን እያባላን ከዛም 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 ብሔር እያለው እኛ ሚዲያ ላይ ያለን ህብረተሰብ ነን። ማንም ሰው አይደለም፣ ከውጭ የመጣ ጠላት አይደለም። እውነቴን ነው። እና አንዳንዴ እኛ ያው የመዳም ዋይፋ አለ ብለን በመዳም ዋይፋ በተለይ እኛ ስደት ላይ ያለነው ህብረተሰብ በተለይ በመዳም ዋይፋ አለ እንደ ልብ አለ ብለን ግን በአግባቡ እየተጠቀምን አይደለም። በአግባቡ ብንጠቀም ያዋጣናል እንጂ ያለ አግባብ የትም ነው የምጥለን፣ አያዋጣንም፣ ውጤቱም የለውም። እኔ እንደዛ ነው የማስበው። እና እባካችሁ social media ተጠቃሚ የሆነ ህብረተሰብ ለእውነት እንቁም፣ እውነትን እንናገር። ውሸት ውሸት ነው። ውሸት መንገዱ ራሱ አጭር ነውና ረዥም መንገድ አይሄድም። እውነት ግን ውሎ ያድራል፣ እውነት መሆኑ አይቀርም መጨረሻው ላይ ማለት ነው። ስለዚህ በየትኛውም አቅጣጫ ሆነኑ ስለምናደርገው ነገር ራሳችን በቃ ከራሳችን ጋር የሆነ ወይ ደግሞ ሂድ እንደተባለው መሄድ የለብንም። እንደ ብቻ እንደ የሆነ ነገር ከኋላ እንደመገፋታትረን ማለት ነው። ግን ቆም ብለን አስበን የምናደርገው ነገር ከራሳችን ጋር relation አድርገን መስራት ወይ ደግሞ ማድረግ አለብን እንጂ ሰው ወደ ሄደበትም መሄድ የለብንም ወይ ደግሞ ወደ ነፈሰበት ንፋስ መሄድ የለብንም ብዬ ነው የማስበው። እና በተለይ በተለይ እኛ social media ተጠቃሚ ሆነን በቃ ስለምናደርገው ነገሮች ሁሉ ማወቅ አለብን። በቃ ዝም ብለን ብቻ ስለሆነ ብቻ አይደለም፣ ወይም ብሎም ስለተባለ ብቻ አይደለም ማድረግ ያለብን፣ ማወቅ አለብን። ይሄ ነገር እንዴት ነው፣ ምንጩ ከየት ነው ብለኑ ማጣራት ግድ ስለሚለን ማለት ነው። እና ምንድን ነው እኔ አብዛኛው ጊዜ የማየው አሁን ለምሳሌ ሀገራችን ላይ እንግዲህ አሁን ለምሳሌ ሀገራችን ያለችው የ84 ብሔር ብሔረሰብ ነው እኔ እስከማውቀው ድረስ ማለት ነው። ነገር ግን ሰው ምጠራ ሶስት ብሔር ብቻ ነው። ሶስት ብሔር ብቻ ነው ምጠራ ሰው። አማራ ይላሉ፣ ኦሮሞ ይላሉ፣ ትግሬ ይላሉ። ከእንደዚህ ሶስቱ ብሔር ላይ ብቻ ነው ትኩረት ያደረገ። ሌሎቹስ ኢትዮጵያዊ አይደሉም እንዴ? ደቡብ ኢትዮጵያ ደግሞ አይደለም? ጉራጌ ኢትዮጵያዊ አይደለም? ሶማሌዎቹ ኢትዮጵያዊ አይደሉም እንዴ? እነሱ ለምን አይጠሩም? እነሱ ከኢትዮጵያ ውጪ ናቸው እንዴ? እኔ አንዳንዴ ይገርሙኛል። በቃ ሶስቱ ብሔር ላይ ብቻ ነው ትኩረት የማያደርጉት። ሶስቱን ብሔር ብቻ ነው ለማጋጨት ለማባላት ትኩረት የማያደርጉት። እንደዛ ባይሆን ግን መልካም ነው ብዬ ነው የማስበው። እውነቴን ነው። እኛስ እኛ ነን፣ እኛስ እኛ ነን እና አሁን ባለንበት በምንስ ቢሆን ክፉም ቢሆን ደጉም ቢሆን እየኖርን ነው የምንገኘው። ነገር ግን ከኛ በኋላ የሚመጣ ትውልድ ለእነሱ ምንድን ነው የምናስተላልፈው? ለእነሱ ምንድን ነው አስተላልፍ የምንሄደው? እኛ ለእነሱም እኮ ማሰብ አለብን። እኛ አሁን ለምሳሌ እንደዚህ ሚዲያ ላይ ሰው እየተባላ እነሱም ደግሞ ይሄንን ይዞ በቃ እነሱ እኮ save የሚያደርጉት አሁን ባለበት ሁኔታ ላይ ነው save የሚያደርጉት ማለት ነው። እኛ ግን መልካም ብንሰራ፣ መልካም ብናስብ ወይ ደግሞ ፍቅር ብናስተምር ያ መልካሙንና ያን ፍቅሩን ነው እነሱ save የሚያደርጉት። ስለዚህ አንድ ነገር ስንሰራ ከኋላ ለሚመጣ ትውልድ ማሰብ አለብን። እውነቴን ነው። ራስ ወዳድ አንሆንም። በቃ እኔ ኖሬያለሁ፣ እኔ ደልቶኛል እንደዚህ ብለን ራሳችን ብቻ መውደድ የለብንም። ለሚመጣም ትውልድ ማሰብ አለብን። ለልጆቻችን ማሰብ አለብን። እንዴ እኛም እኮ ስደት ላይ እድሜ ልካችን አንኖርም። ሀገር ገብተን እኮ የራሳችን ህይወት እንመሰርታለን። የራሳችን ህይወት ስንመሰርት የዛን ጊዜ ከኛ የተወለዱ ልጆች በቃ ምን አይነት ኑሮ ነው የሚኖሩት? ከአካባቢያቸው ምን አይነት እንትን ነው የሚማሩት? ይሄንን ሁሉ ማስተዋል አለብን። ይሄ ግዴታ አለብን፣ ኃላፊነት አለብን። እውነቴን ቀልድ አይደለም። እና እባካችሁ social media ላይ ያለነው ህብረተሰብ ሁሉ ነገር በአግባቡ ብንጠቀም መልካም ነው። በተለይ ደግሞ ሃይማኖትን ተገን አድርጋችሁ የምትሄዱ ህብረተሰብ በጣም ታሳፍራላችሁ። በጣም ለምን ሃይማኖትን ተገን አድርጎ የሚሄድ ህብረተሰብ አንደኛ ያንን ሃይማኖት የሚወክል ህብረተሰብ አይደለም፣ አዋካቢ የሆነ ህብረተሰብ ነው። በቃ የሆነ አለ አይደለ እዚህ social media ላይ እቺ ለትረፍረፍ ጥቅም ለ YouTube ብር ወይ ደግሞ ለ view ወይ ደግሞ ለ like ወይ ደግሞ ለ subscribe እንደዚህ አይነት የሚሯሯጠው ህብረተሰብ ነው እንጂ እውነት ለእምነቱ ቆሞ ወይ ደግሞ ለእምነቱ በቃ ካለኔ በስተቀር ሌላ ሰው አማኝ የለም ብሎ መከራከር ህብረተሰብ ያለ አይመስለኝም። በየትኛው አቅጣጫ ብትሄዱ ማለት ነው። በየትኛው አቅጣጫ ብትሄዱ። ስለዚህ እንደዚህ የሚያደርጉ ህብረተሰብ ለራሳቸው ጥቅም ነው እንጂ ሃይማኖቱ ወክሎ አይደለም የሚሄዱት። እና አንዳንዴ እኛ የምንከታተለው ሚዲያውንም ይሄ ሚዲያ ምን እያደረገ ነው? ምን እየሰራ ነው? ጥቅሙስ ምንድን ነው? በቃ ስናዳምጥ ራሱ ማለት ነው። ወይ ደግሞ ሄደን view ለማየት ወይ ደግሞ like ስናደርገው subscribe ስናደርገው መጀመሪያ ርዕሱ ማየት አለብን። በቃ ስለምን እያወሩ ነው ብለን check ማድረግ አለብን። ሳናየው ብቻ ዝም ብለን like አድርገን sub አድርገን አንውጣ። ለምን ስለምን እንደሆነ መጀመሪያ ማወቅ አለብን ብዬ ነው የማስበው። ለምን የሃይማኖት አባቶች ራሳቸውን የቻሉ አሉ። በእምነት ውስጥ ቢያንስ ረዥም እድሜ ያላቸው፣ ረዥም እውቀት ያላቸው እነሱ ቢያስተምሩ ከእነሱ ላይ ያምራል። ሁሉ ነገር እውቀት ይፈልጋል። ያለ እውቀት አይደለም በቃ እንትን ማለት አንድ ነገር ማስፋፋት ወይ ደግሞ ማስተማር የሚቻለው ማለት ነው እውነት። ስለዚህ እባካችሁ እስኪ ሃይማኖትን ተገን አድርጋችሁ ህዝቡና ህዝቡን ለማጋጨት የምትሄዱ ህብረተሰብ እናንተም ወደ ቀልባችሁ ተመለሱ። በቃ ቆም ብላችሁ ማሰብ አለባችሁ። በነገራችን ላይ እኮ አገራችን እኛ በእኛ እድሜ የነበረው ወይ ደግሞ በዚህ ሰዓት የነበረው ቤተሰቦቻችን አሁን ለምሳሌ ሚዲያ ላይ እንደምናየው አይደለም። እንደ ወረድ ብላችሁ ስታዩ ሚዲያ ላይ ሳይሆን ከሚዲያ በስተጀርባ ስታዩ ሙስሊም ህብረተሰቡ ከክርስቲያን ህብረተሰቡ ጎን ሆኖ በቃ በችግር ጊዜም በደስታ ጊዜም አብሮ ሆኖ ነው እያሳለፉ አሉት። አሁንም ደግሞ ወደፊትም እንደዛው አብሮ ሆኖ ነው የሚያሳልፉት እንጂ ሙስሊም ለብቻው፣ ክርስቲያን ለብቻው፣ ፕሮቴስታንት ለብቻው ስኖር እኔ አላየሁትም። እኔ አሁን የተወለድኩበት አካባቢ እንደዛ ነው። በቃ ሁሉ ተጋግዞ ተራርቶ ነው አብረን እየኖርን ያለ ነው። የነበረውም እንደዛ ወደፊት የምኖርም እንደዚህ እንጂ አሁን social media ላይ እንደምትሉን አይደለም። እና በዚህ አጋጣሚ እንደዚህ አይነት page ከፍታችሁ የምትሰሩ ህብረተሰብ ሃይማኖትና ሃይማኖትን ለማጋጨት ወይ ደግሞ ይሄ ሃይማኖት ያለ እኔ ሃይማኖት ሌላ ሃይማኖት ብላችሁ የሰውን ሃይማኖት የምታቆሸሹ ህብረተሰብ፣ እኔ ስም አልጠራም፣ ስም መጥራትም ለእናንተ አስፈላጊም አይደለም። ግን ከራሴ እምነት ሌላ እምነት በቃ መኖር የለበትም፣ የራሴ እምነት ነው የምበልጠው ብለው ህዝብና ህዝብን ለማጋጨት የምትሄዱ ህብረተሰብ፣ መጀመሪያ እምነቱን የሚወድ ህብረተሰብ የራሱን እምነት ከወደደ የሰውን እምነት ማክበር ግድ ይለዋል። ይሄም ማወቅ አለበት። በመጀመሪያ ደረጃ አንድ ሰው ጽዳት ከራስ ነው የሚጀመረው እና ሰው ሻወር ሲወስድ ከራስ ነው የሚጀመረው። ከዛ በኋላ ነው ለሰው ወይ ደግሞ ለጎረቤት መተርፈው ማለት ነው። እና በመጀመሪያ ደረጃ አንድ ሰው የራሱን እምነት እንዲከበር ከፈለገ የሰው ማክበር አለበት። የራሱን አክብሮ የሰውን ማቆሸሽ ከሆነ ደግሞ የእሱን ሰው እንደሚያቆሽሽ ማወቅ አለበት። Simple ነው ይሄ፣ በቃ በቀላል መንገድ ማለት ነው። እና በእንደዚህ አይነትም እስኪ ወደ ራሳችን እንመለስ። 2015ቱ የሰላም እንዲሆንልን ሰላምን በቃ ፍቅርን ማሰብ ነው ያለብን፣ ወይ ደግሞ ፍቅርን መስበክ ነው ያለብን እንጂ ሁሌ ጥላቻን አውርተን ሁሌ ጥላቻን ሰብከነው የት ልንደርስ ነው? እውነቴን ነው። የት ነው የምንደርሰው? እና እኔ በጣም ያው ያሳዘነኝ በተለይ እቺ ሁለትን ህፃናት የገደለች ልጅቷ እስካሁን የእሷን በቃ ምንም ነገር ፍርድ ሳይሰጥ ለ14 ቀን ቀጠሮ ተሰጥቶ እስካሁን ተሸፋፍኖ መቀመጡ ውስጤ በጣም አሳመመኝ። እውነቴን ነው። በእንደዛ በቤተሰብ ቦታ ሆናችሁ ደግሞ ስታዩት በጣም ያማል ከምለው በላይ ማለት ነው። ስለዚህ አሁንም እኔ ምንድን ነው ብለው ደጋግሜ ፍትህ ለነዚህ ህጻናት፣ ፍትህ ለነዚህ ህጻናት። በቃ እኔ እውነት ለመናገር እቺ ልጅ እንደው በመንግስት ደረጃ እንግዲህ አንድ ሰው የሰውን ነፍስ ከገደለ በሀገራችን ላይ ያው የጊዜ ገደብ ይሰጠዋል። 10 ዓመትም ቢሆን 15 ዓመትም ቢሆን ትታሰራለች። ከዛ በኋላ ትወጣለች። ነገር ግን እነዚህ ልጆች ደግሞ ምንጊዜም ለቤተሰቦቻቸው የልብ ስብራት ነው። እንደኔ ይሄ ከተደረገ መንግስት ራሱ ያው አይን የለውም ማለት ነው። እኔ እንደኔ አደባባይ ትሰቀላለች። ከዛ በኋላ ህዝቡ ከሷ የሆነ ነገር ይማራል። በቃ መሆንም ያለበት ይሄ ነው እና እስካሁን ራሱ ተሸፋፍኖ መቀመጡ እኔ ገርሞኛል፣ ጥያቄ ሆኖብኛል። ለ14 ቀን ቀጠሮ የተሰጠ እስካሁን እንግዲህ ያው ፍርድ ቤት ቀረበች ተባለ እንጂ ቀርባ ለእሷ ላይ ምንም የተወሰደ እርምጃ የለም። እና ሀገራችን ላይ ያለ ነገር እንግዲህ በጣም አስቸጋሪ ነውና አሁን ያለበት ደግሞ በጣም ከባድ ጊዜ ላይ ነው ያለነው። ሰው ሰውን የሚያስፈራበት ጊዜ ላይ ነው ያለነው። እህት ቤተሰብ በቃ እርስ በራሱ መፈራራት ያለበት፣ ጎረቤት ከጎረቤት ሰላም በሌለበት ጊዜ ላይ ነው ያለን እና እግዚአብሔር ብቻ ከምንም በላይ ደግሞ ፈጣሪ ማር ነውና ፈጣሪ ቸር ነውና ወደ አለንበት ወደ ልቦናችን ሰላማችን፣ አንድነታችን ይመልስልን ነው የምለው። እኔ በጣም በሚያሳዝን ጊዜ ላይ ደርሰናል ማለት ነው። ከዚህ ላይ ከተያዘ እኮ ሀገራችን ላይ እኮ እየተካሄደ ያለ የሰላም ማጣቱ አንድ ቦታ፣ እዚህ ጋር ደግሞ የኢኮኖሚ ውድነት ምን ብዬ ልንገራችሁ፣ በቃ ለማውራት ለመስማት የምዘገነንበት ጊዜ ላይ ነው ያለነው። እና ህዝባችን እኮ ይህንን ተቋቁሞ እኮ እየኖሩ ነው ያሉ። እውነቴን ነው፣ እየኖሩ ነው ያለው። እኛ እዚህ ሚዲያ ላይ ወጥተን እንግዲህ እዚህ በተለይ ደግሞ አረብ ላይ፣ አረብ ስደት ላይ ያለነው ህብረተሰብ በቃ ያለ አግባብ ይሄ የመዳም ዋይፋይ አለ፣ እሱን እንጠቀማለን። እንዲሁም ደግሞ አንዳንዴ በቃ ማስተዋልን ያቃተን ህብረተሰብ ህዝብና ህዝብን እናጋጫለን ማለት ነው። እዚህ ሚዲያ ላይ ወጥተን የመዳም ሩዝ ሁሉ ጭንቅላታችሁ ላይ የወጣ ህብረተሰብ ነው ያለ አብዛኛው። እውነቴን ነው። እና እስኪ ባካችሁ ወደ ራሳችን እንመለስ። ፈጣሪ ስነ ልቦና ያሳድርብን። እግዚአብሔር ብቻ በቃ ብሎን አንድነትን እንዲያመጣልን ሁላችንም ወደ ፈጣሪ ጸሎት ማድረግ ነው ያለብን። ሁላችንም ባለን እምነት ማለት ነው ወደ እግዚአብሔር መጸለይ፣ እግዚአብሔር በቃ እቅር በለን ብለን ወደ ፈጣሪ ቀንና ሌሊት መጸለይ ያለብን ብዬ ነው የማስበው። እውነት በጣም በጣም በሚገርም ሁኔታ እኔ እንጃ በጣም ነው የምዘገንነው። የምንሰማው ነገር የምናየው ነገር በቃ በጣም ያስጠላል። እና እግዚአብሔር ብቻ ሰላሙን ያምጣልን፣ ሰላሙን ያወርድልን። እንግዲህ ኑሮ የተወደደበት ምክንያቱ ከጦርነቱ ጋር በተያያዘ ነው። ኑሮ የተወደደበት ዋናና ዋና ምንድን ነው? ከጦርነቱ ጋር የተያያዘ ነው። ግን ህዝቡ ሁለቱም ተቋቁሞ እየኖሩ ነው ያሉት። ለማንኛውም ፈጣሪ ከነሱ ጋር ይሁን። እኔ እዚህ ጋር አንድ ብሔር አንድ ሲሆን አንዱን ብሔር ብቻ አንጠልጥላችሁ የምትወጡ ህብረተሰብ ደግሞ እኔ በጣም ነው የምትገርመኝ። አሁን ለምሳሌ አንድ ብሔር ላይ ጭቆና ሲደርስ ያ ብሔር እኮ እንደዚህ ሆኗል እንደዚህ ሆኗል ብላችሁ ተንጠልጥላችሁ ትወጣላችሁ። ነገር ግን የአንድ ብሔር ብቻ አይደለም ተጽዕኖ ያለ፣ የ84ቱ ብሔር ብሔረሰብ ነው ተጽዕኖ ያለ። የ84ቱ ብሔር ብሔረሰብ በአንድ ድምፅ ብትሆኑ የኔ የት በደረስ። እኔ እንደዛ ነው የማስበው። እና በነገራችን ላይ እንደነገርኳችሁ ያው በንግግሬ እንደገለጽኩት የአንዱን ብሔር ረግጦ አንዱን ብሔር ማንሳት ለአንዱ እንቅፋት ነው እንጂ ምንም የምጠቅመው ነገር የለም። ነገር ግን ሁሉም ተደጋግፎ ሲሄድ ነው አንድ ነገር ማቆም የሚቻለው ወይ ደግሞ ወደፊት መራመድ የሚቻለው እንጂ አንዱን እያቋሸሸ አንዱን ከፍ ማድረግ አንዱን ዝቅ ማድረግ እሱ የለም። በቃ እሱ የአሁኑ ትውልድ እንደዛ አይነት አበባባል አይቀበልም፣ ከኔም ጭምር ማለት ነው። ለምን በቃ ሁሉም ተከባብሮ ተስማምቶ ተፋቅሮ አብሮ መኖር ነው የምፈልገው እንጂ አንዱን ረግጦ አንዱን ከፍ ማድረግ የለም። እሱ ቀረ በቃ በአያቶቻችን በቅድመ አያቶቻችን ቀረ ማለት ነው። እንደዛ አይነት አስተሳሰብ፣ በእንደዛ አይነት አስተሳሰብ የሚያስቡ ህብረተሰብ ካለ ያው በቃ ማሰብ አለበት ማለት ከአሁኑ ትውልድ ጋር እንዴት አድርጌ ነው ወደፊት መራመድ አለበት ብሎ የትላንትና የነበረው ዛሬ እንደሌለ ማሰብ ስላለበት ማለት ነው። እና አንድ የሚያደርገን ምንድን ነው? ሰላም መፍጠር ነው። በቃ ፍቅርን ማውራት ነው። ፍቅርን መስበክ ነው። አንዱ አንዱ ሲያከብር ነው። በነገራችን ላይ ሰው ሰው በመሆኑ ይከበራል፣ ማንኛውም ብሔር ቢሆን ማለት ነው። ግን እኛ ጋር እንደዛ አይነት ነገር የለም። ብቻ እግዚአብሔር ስለ ልቦና እግዚአብሔር ያድለን፣ እግዚአብሔር ወደ ራሳችን ይመልስልን እያልኩት አሁንም ደጋግሜ ሁሌ የምናገረው ፍትህ ለእነዚህ ልጆች፣ እቺ ልጅ አደባባይ ለወጣ እንድትሰቀልልን ፍትህ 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 እንጠይቃለን። መንግስት ውሎ ሳያድር ፍትህ ለእነዚህ ልጆች ለማለት ወዳለው። ውድ ደራሽ ሚዲያ ቤተሰብ፣ አንዳንድ ህብረተሰብ አላችሁ ደግሞ እንዴ ልጅቷ እንግዲህ የሴጣን ስራ ነው እንደዚህ ያደረገው ምናምን ምናምን የሚባለው ነገር፣ የሴጣን ስራም ቢሆን እኮ አንድ ሰው በስራ ሁኔታ ከሰው ጋር ሊጋጭ ይችላል። ነገር ግን እንደዚህ አይነት እርምጃ ማስወሰድ ነገር በፍጹም አለ ብዬ አልገምትም። ደግሞ ሊኖርም አይገባም። እንዴ እነዚህ ልጆች እኮ እንስሳ ናቸው፣ ጩጬ ናቸው። መናገር በቃ የ3 ዓመት እና የ2 ዓመት ማለት በጣም ምግብ ራሱ ለመጠየቅ የምፈሩ ልጆች ናቸው። እንደው ራበኝ ለማለት ራሱ ማለት ነው። እሷ እንደዚህ ያደረገችው እና አንዳንዱ ደግሞ እስኪ ጸበል ትሄድ ምናምን የሚባለው ነገርም አለ።
እሱ እንዳለ ሆኖ ነገር ግን ጸበል መሄድ ያለበት እንደዚህ አይነት ድርጊት ውስጥ ሳትገባ ምናልባት የግል ህመም ካላት ወይም የምትታመም ከሆነ የዛን ጊዜ ነበረ ሄዳ ራሷን ማስታመም ወደ ጸበል የምትሄደው። በነገራችን ላይ እኮ እሷ ሕፃን አይደለችም። ቢያንስ እድሜዋ 20 ዓመት ምናምን ትሆናለች። እንግዲህ የ20 ዓመት ልጅ ሰው መግደል ማለት እኔ እንጃ ማስተዋል አትችልም እንዳይባል ትችላለች። ቢያንስ እኮ በዚህ ሰዓት ሰው እኮ በዚህ ሰዓት ቢያንስ እድሜው ከ10 በላይ የሆኑ ልጆች ራሱ ማስተዋልን ይችላሉ፣ ማገናዘብ ይችላሉ፣ ብዙ ነገር ይችላሉ። እሷ ከዛ አልፋ ተርፋ ከሀገሯ መጥታ ስራ ለመፈለግ አዲስ አበባ ላይ ሰው ቤት የተቀጠረችው ጥቅምን ፈልጋ ነው፣ ጥቅምን አውቃ ነው። ስለዚህ እንደው አንዳንዴ ብዙ ነገር ባናወራ፣ በሰው ላይ ባንፈርድ ጥሩ ነው። ለምን የራሷ የሰራችው ስራ በራሷ እንድትወጣ ማለት ነው። በቃ እነዚህ ልጆችም እኮ ዛሬ እኮ ቢያንስ ይሄ የማይገባቸው ነገር ነውና ማለት ነው። ቤተሰቦቹ እኮ ቢያንስ ቀና ብሎ ማየት የማይችሉ ልጆቻቸው ሁለት ልጅ ከአንድ ቤት አጥቶ የዚህን ያህል ፍርድ ሳይሰጥ መቆየት ማለት በጣም ነው የሚያሳዝነው፣ በጣም ማለት ነው። በዚህ አጋጣሚ ግን የሰማሁትን አንድ ነገር ልንገራችሁ። እንግዲህ text ኡን አበዛው ይቅርታ። ወደ ድሬዳዋ አካባቢ እንግዲህ ያው በተለያየ አቅጣጫ ወንጀል ይፈጸማል ሀገራችን ላይ፣ ይሄ የታወቀ ነው። በፊትም የነበረ፣ አሁንም የነበረ፣ ወደፊትም የሚኖር ማለት ነው። እና ድሬዳዋ አካባቢ ምንድን ነው የተደረገ? አንድ ቤተሰብ ባለቤቱና ልጅ አቃጠለ ተባለ። አቃጠለ፣ በእሳት አቃጠለ። እና እንግዲህ እሱ ያቃጠለበት ምክንያት ይኖረዋል። ያለ ምክንያት አይደለም እዚህ ጋር እኛ መፍረድ የምችለው። ነገር ግን እዚህን ያህል እርምጃ መውሰድ የለበትም ብለን ነው የምናስበው፣ እንደ አንድ ሰው ሀሳብ ሰጪ ማለት ነው። እና ምንድን ነው ነገሩ? በፖሊስ ተይዘው እንግዲህ ያደረገበት ምክንያት ሁሉ ተናግረው የጊዜ ገደብ ወር ሳይሆን ነው የዛ ሰውዬም አደባባይ ላይ ወጥቶ የተሰቀለ የተባለ። የራሱን ህብረተሰብ ባልና ሚስቱን አቃጥሎ እሱም ግን ደግሞ ወር ሳይሆን እንግዲህ ፖሊስ እርምጃ ወስዶበት ይሄ ማድረግ የለበትም፣ ህዝቡ ከሱ መማር አለበት፣ ሌላም እንዳይደገም ብሎ እሱም ደግሞ አደባባይ ላይ ወጥቶ ተሰቀለ። አያችሁት? ይሄ ምሳሌ ነው ለዚህ ማለት ነው። እና እቺ ልጅም ህዝቡ የራሱ ስሜት እንዳወጣ ትሰቀልል እንዳሉ ወይ ደግሞ የተለያየ ነገር ብሏል ህዝቡ። በህዝቡ ዳኝነት እቺ ልጅ አደባባይ ላይ ወጥታ ብትሰቀል ለኔ ደስታዬን አልችለውም። ደስታዬ ደግሞ ወረድ የለውም ማለት ነው። እውነቴን ነው። በጣም ነው ደስ የሚለኝ። ለምን ነፍስን ያወጣን በቃ የሰው ነፍስ ያወጣ ነፍሱ መውጣት አለበት። በነገራችን ላይ ምድር ላይ እኮ እንደዚህ ሆነች እንበል እንጂ በሰማይ ቤትም እኮ እግዚአብሔር ይጠይቃታል። የእነዚህ ልጆች ደም ይጠይቃታል። እና ውዶቼ የዛሬ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙን፣ መልካሙን፣ አንድነትን ተመኘሁላችሁ። ውድ የደራሽ ሚዲያ ቤተሰብ፣ መግቢያ ላይ እንደተናገርኩ ቪዲዮውን like፣ share፣ subscribe ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ደግሞ ሰላም ሁኑ። Like፣ subscribe ስታደርጉ የደውል ምልክቷን ተጫኑ። ሌላ ቪዲዮ ስለቅ ወዲያው እንደደርሳችሁ ማለት ነው። ይህንን ይመስላል። Bye bye።